የቀኑበት ይመስለዋል ይላል የሀገሬ ሰው ማለት ነው። አንዳንድ ሰዎች እንግዲህ ተው እናንተ ሰዎች ጥፋተኛ ናችሁ፣ ከዚህ ነገር ተመለሱ ስትሏቸው የቅናት ይመስላሉና በዛው ይቀጥላል ማለት ነው። የፈኪ ሁኔታ ደግሞ በዚህ እንደዚህ ይመስላል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንደምናላችሁ ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ሰላም ሰላም። የተከበራችሁ ክርስቲያን ወገኖቼ ሁላችሁም ባላችሁበት እንደምናላችሁ። ለዚህ ለቤት አዲስ ከሆናችሁ subscribe፣ share በማድረግ ቤተሰብ ይሁኑ ማለት ነው። መጀመሪያ እንግዲህ ለድምፄ ይቅርታ ጠይቃለሁ። ትንሽ አየር እየተቀየረ ስለሆነ ጉንፋን ስለያዘኝ ነው ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱም ፈኪ ፈኪ ወደ ራስሽ ተመለሺ ግድ የለሽም እያልን ስንላት አይ እናንተ እንዳላችሁኝ ሳይሆን እኔ እንደራሴ mood ነው ዘና እምለው እያለች እንግዲህ በቲክቶክ ላይ በጭፈራ በሙዚቃዎች እየመጣች ነው ማለት ነው። ደግሞ ዛሬ አዲስ ነገር ለቃለች ማለት ነው። እሱም እንግዲህ ከመግቢያው ላይ እንዳያችሁት ከአሚር ጋራ ሙዚቃ እየጨፈረች እኔ እንደናንተ ሳይሆን እንደ ሙዴ ነው የምራመደው እያለች ነው ማለት ነው። ፈኪ እባክሽ ወደ ቀልብሽ ተመለሺ። ከሚወዱሽና ከሚደግፉሽ ካጠገቡሽ ካሉ ሰዎች አንዷ ነኝ እኔ ማለት ነው። ግን ለ audience ክብር ሲኖርሽ ደስ ይላል ማለት ነው። Audience እንዳከበረሽ እንዲቀጥይ ከፈለግሽ ካለሽበት ስህተት ውጭ ማለት ነው። የኢትዮጵያ ሕዝብ ሲያነሳም ሲጥልም ነው። ሲያነሳሽ ካለምንም ምክንያት ከፍ ያደርግሻል፣ ሲጥልሽ ደግሞ እንዳትነሽ አድርጎ ነው የሚጥልሽ ማለት ነው። Audience ማለት ቤተሰብ ማለት ነው። ቤተሰብ ደግሞ ማለት አንቺ ለቤተሰብ ክብር ከሌለሽ ቤተሰቦችሽ ደግሞ እንዲከፍ እንዳደረጉሽ ዝቅ እንዳያደርጉሽ አሁንም በምን መካከል እንዳለሽ ታውቂያለሽ ማለት ነው። ዩቱብን ስራ አርገሽ እስከያሹ ድረስ ፈኪ እባክሽ ወደ ራስሽ ተመልሰሽ ራስሽን መስለሽ ድሮ የምናቃት ፈኪ ሁነሽ አሳይን ማለት ነው። ሲናገሩሽ የቅናት ወይም የእልህ ሳይሆን መሆን ያለበት አንቺ አሁን ከአላህ ጋር ነው እየተጣሽለሽ ያለሽው። ሰዎች ሲናገሩሽ እነዛን ሰዎች በእልህ አሳያለሁ ስትይ ግን ከአላህ መንገድ እየወጣሽ ነው ማለት ነው። ፈኪ እባክሽ ወደ ራስሽ ተመልሰሽ ያችን ድሮ የምናውቃትን ፈኪ አለባበሷ የሚያምረውን ከራስሽ አልፈሽ ሰውን አለባበስ የምታስተምሪዋን ፈኪን እሷን ነው የምንፈልገው ማለት ነው። ይሄ ጥፍር ቀጥላ ወንዶች ጋር እየጨፈረች ምናምን ይችን ፈኪ አናውቃትም። ፈኪ ይችን ፈኪ አናውቃትም። ከእንደገና ተዋውቋት እያልሽ ነው። እኛ ደግሞ ይችን ፈኪ ሳይሆን የምንፈልገው የመጀመሪያዋ ገና ስናቃት ፈኪ በፈገግታዋ የምትማርከንን ፈኪን እሷን ነው የምንፈልገው ማለት ነው። እባክሽ እባክሽ ወደ ራስሽ ተመለሽ። Audience አክብሪ። Audience ማለት ክብር ነው። ስለዚህ ወደ ራስሽ ተመልሰሽ ኦዲየንስን አክብረሽ የመጀመሪያዋን ፈኪን አሳይን እባክሽ እባክሽ። ከዩቱብ ሰፈር በቤትሽ ጠፍተሽ ቲክቶክ ላይ ግን የተለያዩ ነገሮች እየለቀቅሽ ነው ማለት ነው። ይሄ ደግሞ ጥሩ አይደለም። እባክሽ ፈኪ ያችን የመጀመሪያዋን ፈኪን ነው የምንፈልጋትና ወደ ራስሽ ተመለሽ ማለት ነው። ብዙ comment ኦች ይሰርቡሻል። በመስደብ ሰውን እንደማይቀይር እኔ አምናለሁ። ሰውን ምክር ይቀይረዋል ካላህ ጋር። አንቺ ወደ አላህ እያፈነገጥሽ ነው አሁን። ይሄ የምታደርጊያቸውን ነገሮች ሁሉ ስለማናውቃት ይቺ አሁን ያለችውን ፈኪ እያወቅናት አይደለም። ተዋወቋት እያልሽ ነው አንቺ ደግሞ። እኛ ደግሞ ይችን ፈኪ አንፈልጋትም፣ የመጀመሪያዋን ፈኪ አምጪልን እያልንሽ ነው። ስለዚህ እባክሽ ፈኪ ወደ ራስሽ ተመለሽ ማለት ነው። እባክሽ ወደ ራስሽ ተመለሽ ፈኪ፣ ወደ ራስሽ ተመለሽ። ሁለተኛ እንግዲህ ደግሞ ረዱና ኤብሮ እንግዲህ ዛሬ በአዲስ ነገር መጥተናል ብለዋል በረዱ ቤት። እሱም እንግዲህ ሻንጣ ጠቅልለው መጥተዋል ማለት ነው። ሻንጣ ይዘው ትላንትና እንዳያችሁት ትሁት ቤት አስቼ ነጂብ እና ትሁት ሆነው ኤብሮን እንግዲህ ደብድበውት ነበር። ትሁት በጥፊ መታው ነበረ። ረዱ ደግሞ ዛሬ እንግዲህ ከኤብሮ ጋር መታለች ሻንጣ ጠቅልላ። ተያይዘው ሊጠፉ ነው። ምን አስበው ነው አላቅም። በዚህ አይነት ኢብሮና ፈኪ ኢብሮና ረዱ ምንድን ነው ነገራችሁ? ለምንድን ነው ከፈኪ ተለያይታችሁ የምትገናኙት? ኧረ እባካችሁ እንደው አደናቀራችሁ ለኛ ራሱ። አሁን ኢብሮ ከፈኪ ነህ ከረዱ ነህ ከማን ነህ? እስኪ ከማን ነው ብለን ደግሞ አሁን እስኪ እናውራ። ደግሞ ዛሬ ሰው ለማደናገር ሻንጣ ጠቅልላችሁ መጣችሁ። በቃ ረዱ ረዱ በቃ ብን ልትል ነው ማለት ነው። ኢብሮን ይዛ ኢብሮ ራሱ እባክህ ለኢብሮ አንድ መልእክት አለኝ ማለት ነው። ኢብሮ እባክህ የድሮዋን ፈኪን አምጣልን። የድሮዋን ፈኪን ማንነቷን እንፈልጋለን። ይሄ የተለያዩ ወንዶች ጋር እየሄደች የምትጨፍረውን ጭፈራ አስቀርተህ ሰትረህ ያዛት። የድሮዋን ፈገግታዋን ያችን በቃ ድምቀቷን የ social media ን ድምቀቷን ፈኪን ነው የምንፈልገው እንጂ ይህ አሁን በየቦታው ሙዚቃ እየሰማች ጥፍሯን አቁማ እንደንትን ጥፍር ይህንን ይችን ፈኪ አንፈልጋትም ማለት ነው። ኢብሮ እባክህ ተጣልተውም ከሆነ ከረዱ ጋር አስታርቅና እንግዲህ አንተ ከመሀል ሁነህ አስታርቀህ ሰላምን አውርደህ ወደ ነበረችበት።